ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። እርግጠኛ ነኝ ትወዱታላችሁ። ጸጉሬን ለመታጠብ ስለደረቀብኝ፣ ለመታጠብ ስላሰብኩኝ፣ ጫፍ ጫፉ ስለደረቀብኝ እሱን ለማለስለሻ የሚሆን ነገር ላሳያችሁ ነው የመጣሁት። እንግዲህ አጭር ቪዲዮ ናት፣ ከኔ ጋር ሁኑ። አሁን እዚህ ጋር እንደምታዩት ተልባ ላፈላ ነው። 2 ሾርባ ማንኪያ አድርጊያለሁ። አንድ የብርጭቆ ውሃ አረጋለሁኝ። ከዛ በኋላ እሱን ለ10 ደቂቃ ያህል boil አደርገዋለሁ። Oops፣ ፈሰሰብኝ፣ ይቅርታ። እና ይህንን ለ10 ደቂቃ ያህል በደንብ boil አደርገዋለሁኝ። ከዛ በኋላ እስከዛ ድረስ egg አለኝ፣ እንቁላል አለኝ። Egg ኡን ደግሞ ነጩን ፈሳሹን ነው የማደርገው፣ ቢጫውን አልጠቀምም። በጣም ብዙ minerals አለው በውስጡ፣ በጣም ጠቀሜታ ያለው፣ ተልባም እንደዚሁ። ሌላው ደግሞ እዚህ ጋር ደግሞ አቮካዶ አደርጋለሁ። ይሄ ነው አቮካዶ። እኔ በጣም አፍቃሪ ነኝ። በጣም ነው የምወደው አቮካዶ። በቀን ውስጥ ቢያንስ ማጋነን ባይባል በጣም በቀን ውስጥ በየቀኑ እበላለሁ ብል ማጋነን አይባልም። በጣም በጣም ነው የምወደው። በጁስም መልክ ዳቦ ላይም ቀብቼ እንደዚሁም ቆራርጬ pepper ምናምን አድርጌበት በላለው። በጣም ጠቀሜታ አለው ለሰውነታችን እና ተጠቀሙት። አሁን እሱን blend አደርገዋለሁ አንድ ላይ፣ ሁሉም ነገር አንድ ላይ አድርጌ እና blend አደርጋለሁ። ያ ማለት ለጸጉራችን ከእያንዳንዱ ውስጥ የምናገኘው minerals ለጸጉራችን እጅግ ጠቀሜታ አለው። በእርግጥ ነው ብዙ ጊዜ ተደጋጋሚ ሰርቼዋለሁ እንዲህ አይነት ነገር፣ ግን ያው እንደምታዩት የተለያየ ነገር እያደረግኩ ነው የማደርገው የምጠቀምበት። ደግሞ እንደዚሁም በምታጠብ ሰዓት መጠቀሙ አይከፋም እና አንዳንድ ለወጥ ያለ ነገር ሳደርግ አምጥቼ ለእናንተ አሳያችኋለሁ። እጅግ በጣም ጠቀሜታ ነው። አሁን ይሄን በደንብ እዚህ ውስጥ አርጌ moisturize የሚያደርግልኝ ስለሆነ በጣም blend አርጌው እጠቀምበታለሁ ማለት ነው። እንግዲህ በዚህ አጋጣሚ ጸጉራችን እንደምታዩት እንደ ዛፍ ነው፣ እንደ አትክልት። አንድ አትክልት ተክላችሁት ፈሳሽ ነገር፣ ውሃ፣ አፈር ካልሰጣችሁት እንደማያድገው ሁሉ ጸጉራችንም የማደግ possibility ው less ነው የሚሆነው። ስለዚህ ባገኘነው አጋጣሚ እንደዚህ አይነት ነገር መጠቀሙ ጥሩ ነው የሚል ሀሳብ ነው ለእናንተ ላጋራችሁ የመጣሁት። አሁን ይኸው ነጩን yogurt አውጥቻለሁኝ። ይህንን ካወጣሁት በኋላ ሁሉንም አንድ ላይ አድርጌ blend አደርገዋለሁ። ከኔ ጋር ሁኑ እና ተልባውንም አጥልዬ እጨምረዋለሁኝ። ያ ማለት ፍሬው ወደ ውስጥ እንዳይገባ፣ ፍሬው ከገባ ጸጉራችን የመያያዝ ባህሪ ስለሚያመጣብን እዛ ላይ በጣም መጠንቀቅ አለብን፣ እንዳይገባ ማለት ነው። አሁን already gel ሆኗል፣ በጣም ፈልቷል። አሁን ይህንን አውጥቼ አጠለውና ወደ ኩባያ ውስጥ አረጋለሁ። እጅግ በጣም ጥሩ ነገር ነው። እንደምታዩት ሁሉን ነገር ስታደርጉት እያንዳንዱ ነገር ያለው ሚነራል ለጸጉራችን በጣም ጠቃሚ ነው። Olive oil ደግሞ አደርግበታለሁ። Olive oil የማደርግበት ምክንያቱ እንዳይደርቅ ነው። Moisturize የማድረግ ባህሪ ያለው olive oil በተፈጥሮ ብቻውን እንኳን ተቀብተን ማሳጅ አድርገን የሆነ cover አድርገን cap ነገር አድርገን ለትንሽ ደቂቃ ቆይተን ጸጉራችን ብንታጠበው የጸጉራችን ወዙ moisturize የማድረግ ባህሪው በጣም high እንትን ያለው እና እሱን መጠቀም እንችላለን የሚል ነው። አሁን ይህንን blend አደርገዋለሁ። እንደምታዩት ይህን በደንብ blend አደርገው እና ያው ይህንን እያጠለልኩ ነው። አሁን በጣም በደንብ አጠለውና blend አደርጋለሁ። ያ ማለት ያው የምፈልገው ውሃውን ጀሉን ብቻ ነው። ፊቴንም እቀባዋለሁ። እንደምታዩት ብዙ ጊዜ በጣም ጠቀሜታ አለው። አሁን ይህን blend አድርጌ መጥቼ አሳያችኋለሁ። ከእኔ ጋር ሁኑ። እጅግ በጣም በጣም አሪፍ ነገር ነው። ማድረግ የሚገባንን ነገር ማድረግ አለብን። ዝም ብለን ብቻ ብንጠቀም ማለት ጸጉራችን ብንተኮስ በ freeze ብናደርገው ማለት damage የመሆኑ possibility ው very high ነው የሚሆነው እና ከመታጠባችን በፊት ምንጊዜም አንድ ነገር የሆነች ነገር መጠቀም መቻል አለ። ቤታችን ውስጥ shelf ኣችን ላይ ፍሪጃችን ውስጥ ያለውን ነገር ተጠቅመን ብንጠቀመው እጅግ መልካም ነው ነው የምላችሁ። እና አሁን ይኸው blend አድርጌዋለሁ። ይህንን ወደ መቀባቱ እሄዳለሁ። ከኔ ጋር ትሄዳላችሁ። እንግዲህ እንደምታዩት ብሉኝ ብሉኝ የሚል ነው። በጣም ያምራል ሲያዩት። እኔ በጣም ነው አቮካዶ የምወደው። Hopefully ሁላችሁም ትወዱታላችሁ ብዬ ገምታለሁ። አለርጂም ብዙ ያለው አይመስለኝም። እጅግ በጣም በጣም ብዙ ሚነራል ስላለው በጣም ነው ከቤቴ ውስጥ አይጠፋም ማለት እችላለሁ። እና ይኸው እንደምታዩት በጣም ቆንጆ ሆኗል። አሁን በደንብ አድርጌ እሱን ፀጉሬንም ፊቴንም full package ነው እና በደንብ እቀባዋለሁ። ከኔ ጋር ወደ ሻወር ቤት እንሂድና ፀጉሬ እንዴት እንደምቀባ አሳያችኋለሁ። አብረን እንሆናለን። እንግዲህ እንዴት እንደሚያምር እንዳትተዉት። ሊያሰላች ይችላል ብዙ ጊዜ የምናደርገው ነገር ግን መሰልቸት የለብንም ለራሳችን ውበት። ስለዚህ ውበታችን ከኛው እጅ ላይ ነው ያለውና በእጃችን ውበታችን ማግኘት እንችላለን። የተሰጠንን ዝም ብለን ይዘን መኖር ሳይሆን update ማድረግ አለብን ራሳችን ብዬ እላለሁ። እንግዲህ ሁላችሁ ልቀባ ሄጃለሁ። ከኔ ጋር ሁኑ።
እንደ ሁልጊዜ እንደምጠቀመው ማለት ነው። እንግዲህ በታጠብኩበት ሰዓት ያው አንድ የሆነ ነገር ምግብ ሰጥቼው ለመታጠብ ስለፈለኩ፣ ደግሞ ባለፈው የሆነ ንፋስ በጣም ብዙ ስለነካኝ ድርቅርቅርቅ ስላለ በጣም ጥሩ ነገር ነው ይሄ። ብዙ አይነት ፕሮቲን ስላለው በውስጡ እጅግ መልካም ነው እና ለፀጉራችን ከመታጠባችን በፊት በተቻለ መጠን በሳምንት አንድ የምንታጠብ፣ በሁለት የምንታጠብ፣ ቀድመን ግን ምግብ እንስጠው ፀጉራችንን በማለት ነው። እንግዲህ ሁልጊዜም ሰራለሁ፣ ግን የተለያየ ነገር እየሞከርኩ ነው የምሰራው። ዛሬ ይሄን እዚህ ላይ add ያረኩት ተልባ ነው። እንግዲህ ተልባ ደግሞ ለውጥ ያመጣል ብዬ እገምታለሁ። Usually banana አስገባ ነበር። ዛሬ ግን banana ውን ትቼ ተልባ አስገብቼበታለሁ። ጥሩ ነገር ነው፣ እርግጠኛ ነኝ። ለምን ከዚህ በፊት ሞክሬዋለሁ። ያው ቪዲዮ ላይ አልሰራሁትም እንጂ ፀጉር እንዲህ ድርቅ ሲል የ natural የሆነውን moisturizer ለማግኘት እንዳይደርቅ እንዳያደርገው እንዲህ አይነት ነገር አድርገን ብንጠቀም እጅግ መልካም ነው እና አሁን ይህንን አራት ቦታ ከፋፍለውና ፀጉሬን በደንብ አድርጌ እቀባዋለሁ። ይሄ ነገር እንደውም የምትፈልጉት ከሆነ፣ ማለቴ እንቁላል አለርጂ ካልሆናችሁ፣ ፊታችሁንም ራሱ ሙሉ ብትቀቡት እጅግ መልካም ነው። ምክንያቱም ይሄ ብዙ ነገር አለው በውስጡ፣ oil ኡም የጨመርኩበት፣ ተልባውም፣ ሁሉም ነገር ለቆዳችንም ለፀጉራችንም ጠቀሜታ ስላለው በደንብ አድርገን ብንጠቀመው ለፊታችንም ምንም አይነት ጉዳት አያመጣም ለማለት ነው። እንግዲህ አሁን ደግሞ እኔ ሙሉ ፓኬጅ ነው የምጠቀመው ማለት ነው። ፀጉሬን እቀባለሁ፣ at the end ደግሞ ፊቴን እቀባዋለሁ። ከዛ እንደተለመደው like 40 minutes, 1 hour የምታቆይት ምንም አይነት አይደለም። እስከ 40 minutes ወይም between 1 hour አቆየው እና እንደ ማንኛውም በ normal conditioner ሻምፖ እታጠበዋለሁ ፀጉሬን። እንግዲህ ይህንን ነው የምቀባው። ተቀብቼ ያሳያችኋለሁ። ከኔ ጋር ሆኖ ሁላችሁ እንደዚህ አራት ቦታ ቀባውና ልክ እንደ ቅቤ ነው። ቅዝቃዜው ምኑ በጣም ደስ ይላል። እንዳይደርቅብን ያው አቮካዶ እንቁላል የእንቁላሉ ውሃ ነው ያደረኩት። እንዳያችሁኝ ከሆነ ውሃውን like ነጩን part፣ አንዳንድ ጊዜ ቢጫውን ብዙ ሰዎች ያደርቅባቸዋል። እኔ ግን ምንም አይለኝም። ግን እስቲ በውሃው ልሞክር ብዬ ዛሬ እንደ ቅቤ ነው የምቀባው። እንደምታዩኝ ይህን በደንብ አድርጌ እቀባለሁ። እንደዚህ እየደራረቀብኝ ስላስቸገረኝ ነው። እንግዲህ ከተንጠባጠበ ይቅርታ። ያው እንዴት ናችሁልኝ? ሁላችሁም ሰላም ናችሁ? እንግዲህ ለዚህ ለምትደግፉኝ ሁላ እግዚአብሔር ድጋፍ ይሆናችሁ እጅግ በጣም አመሰግናችኋለሁ፣ አከብራችኋለሁ። ያው ቲቲ ነኝ እንግዲህ በድጋሜ ቅድም ማስታወቅ ያለው ስሜን ያው በድጋሚ አዲስ ለሆናችሁ ቲቲ አበሻዊት እባላለሁ። ቤተሰብ ያልሆናችሁኝ ቤተሰብ ሁኑኝ። አብረን ሰርተን እናድጋለን። መልካምነት ለራስ ነው። እናንተ ምንም like ብታረጉ ባታረጉ ምንም አይነት የሚጎዳችሁም እንትን የሚላችሁ፣ እንደውም እርስ በርስ መተዋወቅ፣ መጠናናት፣ መማማር ይሆናልና እርስ በርሳችን እንማማርበታለን፣ እናድግበታለን። ስለዚህ ለሁላችንም መልካም ነውና መልካምነት ለራስ ነው ይባላል። ስለዚህ እንግዲህ የምትችሉትን አድርጉ እናንተ እንደፈቀዳችሁ ማለት ነው። Sub ብታደርጉኝ እንዲሁም ደግሞ like ብታደርጉ እጅግ መልካም ነው። እንደ ሁሉ ጊዜውም ደግሞ የደውሏን button ብትጫኑ በጣም በጣም ጠቀሜታ አለው። ምክንያቱም እኔ በማንኛውም ሰዓት በተመቸኝ ሰዓት ቪዲዮ ስሰራ አታጡኝም፣ ታገኙኛላችሁ ማለት ነው። እንግዲህ ሁላችንም ያው ተባብረን እንደግ። ሁሉ ነገር ለራስ ነው የምናደርገው መልካምነት ተመልሶ ይከፈለናል። እዚህ እሱ የምናደርግ እጅግ ጥሩ ነገር ነው።
አዲስም ለመጣችሁ እንደዚሁ ቤተሰብ አድርጉኝ፣ ለምትደግፉኝም። አሁን ይሄው እንደምታዩት ሁሉንም ገና በደንብ አድርጌ ውስጥ ውስጡን እንደ ቅቤ አድርጌ እቀባዋለሁ። ከዛ በኋላ ያው እንደነገርኳችሁ ከ45 ደቂቃ ወይም ከአንድ ሰዓት በኋላ ላስቲክ እና ሸፍኜው steam ካላችሁም ሸፍናችሁ steam ውስጥ ብትገቡ እጅግ ጥሩ ነገር ነው። እንግዲህ sorry ለልብሴ፣ ያው ዝም ብዬ የቤት ልብስ ነው የለበስኩት። እዚህ ካደረኩት በኋላ በደንብ 15፣ ያው እንደ አልኳችሁ 1 ሰዓት 45 ደቂቃ ቆይቼ እታጠበዋለሁ። በጣም ጥሩ ነው ለፀጉራችን። በሳምንት አንድ ጊዜም ቢሆን ሁለት ጊዜም ቢሆን እንደተመቻችሁ ብታረጉት እጅግ መልካም ነገር ነው። እስቲ ሁሉንም ተቀብቼ መጥቼ አሳያችኋለሁ። ከኔ ጋር ሆኑ። ድምፅ ምናምን የሚገባ ከሆነ ያው እንደምታውቁት ድምፅ አይጠፋም። እንግዲህ sorry እላችኋለሁ። ከኔ ጋር ሁኑና ተቀብቼ ጨርሼ አሳያችኋለሁ። ይኸውላችሁ በደንብ almost ጨርሼዋለሁ። በደንብ እንደዚህ እያደረኩ ራሱ በደንብ ይደርቃል ፀጉራችን። ምክንያቱም በተለይ summer ላይ ድርቅ ይላል። ምክንያቱም ፀሐይ ንፋስ ሲነካው ፀጉራችን የመድረቅ ባህሪ ያመጣልና በተቻለ መጠን እንደዚህ ቀብተን እንደነገርኳችሁ ለተወሰነ ሰዓት አቆይተን ብንታጠበው ፀጉራችን እንደነበረ ይቆያል፣ አይጎዳም። አሁን ሙሉን ቀብቼዋለሁ ታች ጫፍ ድረስ የደረቀውን part እንግዲህ ጥቅልል አደርገዋለሁ። ተከታተሉኝ፣ ከኔ ጋር ሆኖ። የሁላችሁ እንደምታዩት በደንብ አድርጌ ቀብቼዋለሁ። አሁን እዚህ ላይ ላስቲክ አስርበታለሁ። ግን ከዛ በፊት ይሄ ያስተረፍኩት አለ። ፊቴን በደንብ አድርጌ ቀብቼ አሳያችኋለሁ። ላስቲክ ላድርግበትና ተመልሼ መጥቼ ፊቴን ቀባዋለሁ። እንግዲህ ጠብቁኝ፣ ከኔ ጋር ሆኖ። ይኸውላችሁ እንግዲህ any ፌስታል ይሆናል like ፕላስቲክ በደንብ ዋናው ማሰራችን ነው። እኛን ከተመቸን ማለት ነው። በደንብ አድርጌ እንደዚህ አድርጌ እዚህ አድርጌ በደንብ አድርጌ አስረዋለሁ። እዛ ፊቴ የቀረውን ፊቴ ላይ ይቀባና እንደነገርኳችሁ ከተወሰነች ከ45 ደቂቃ ወይም ከአንድ ሰዓት በኋላ ተመልሼ ታጠባለሁ እና ውጤቱን አሳያችኋለሁ። እንግዲህ ሁላችሁ እንደዚህ አድርጌ ሻሼ እንግዲህ ጥሩ ባይመስልም it's okay፣ እናንተን ለማሳየት ያህል ነው። ይኸው እንደምታዩት አሁን ይሄንን የቀረውን ደግሞ ፊቴ ላይ በደንብ አድርጌ እቀባዋለሁ። ትንሽዬ ቀርቶኛል፣ አውቄ ነው ያስቀረሁት። ሙሉ ፓኬጅ ነው ዛሬ እንደምሰራው እንደነገርኳችሁ። ፊቴ ታጥቤ ንጹህ የሆነ ነው። ይቅርታ ፊቴ ላይ እንጠባጠበ። አቤት በጣም ጥሩ ምግብ ማለት ነው ለሰውነታችን እንዲህ አይነት ነገር እና ራሳችን እንደዚህ አድርገን በደንብ አድርገን ራሳችን ቆዳችንን መጠበቅ አለብን። ወደ ውስጥ እንደምንበላው ሁሉ ከውጭም ያለው ሰውነታችን treatment ይፈልጋል። ለፊታችን፣ ለቆዳችን፣ እንደዚሁም ደግሞ ለፀጉራችን ሁሉ ነገር treat ያስፈልገዋል። ዝም ብሎ እንደነበረ የሚቆይ አይደለም። ሁላችንም በተለይ ሴቶች፣ እኛ ሴቶች በጣም ቆዳችን መጠበቅ መቻል አለብን። በወሊድ በብዙ ብዙ ነገር ሚነራል ስናጣለን እና ያንን ሚነራል መተካት መቻል አለብን። So እንደዚህ በደንብ አድርጌ ዛሬ ያው እንደነገርኳችሁ ሙሉ ፓኬጅ ነው የተጠቀምኩት። ምንድነው በአንድ ወንጭፍ ሁለት ወፍ እንደሚባለው ለፀጉሬ የሰራሁት ለፊቴም ጠቀሜታ ስላለው እንደዚህ በደንብ አድርጌ ለቀልቀውና ይቅርታ በዚህ በደንብ ተቀብቼው እንደምታዩት ማሳጅ እያደረኩት ነው ፊቴን። አረንጓዴ ቲቲ ሆኛለሁ። ቲቲዬ እንዴት እንደምታምሪ እኮ ስማ፣ አረንጓዴም ታምራለች ቲቲ አረንጓዴ ላችሁ ቲቲዬ ዛሬ አረንጓዴ ሆና መታለች። ያው እንደዚህ በደንብ ተቀቡትና ፊታችሁን እንዴት ነኝ እንመስላለሁ። እዚህ በደንብ ከቀባችሁት በኋላ ይሄን አንድ 15 ደቂቃ ቆይቼ ነው የምታጠበው።
ደቂቃ እንደ ፀጉሬ አላቆየውም ፊቴ ላይ፣ እንቁላልም ስላለው የማጨማደድ ባህሪ ስላለው ያው የሞተ ቆዳውን ግን ያነሳልኛል። ለዛ ብዬ ነው። አንድም በፀሐይ የተጎዳ፣ በተለይ አሁን summer ነው። በጣም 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 በተለይ ለፊታችን ለእጃችን ጥንቃቄ ማድረግ አለብን። ፊታችን ከደረቀ የመጨማደድ ባህሪ ያመጣል። ቆዳችን ቶሎ ያረጃል። ቶሎ ነው የምናረጀው። ስለዚህ ራሳችን በዚህ እንጠብቅ ማለት ነው። እንቁላል ስላለው በጣም ተጠንቀቁ፣ አፋችሁ እንዳይገባ። እንደዚህ አድርጋችሁ ማሳጅ ማድረግ እንደዚህ። ምንጊዜ ማሳጅ ስታደርጉ ደግሞ ወደ ላይ ወደ ላይ እንደዚህ፣ በተለይ እዚህ joint joint አካባቢ ይገረም moisturize ማድረግ መቻል አለብን። አለዛ ቆዳችን ይሸባሸባል ማለት ነው። አንገቴ ጭምር ነው የምቀባው። ያው ፊታችን ማለት አንገታችን ነው። ፊታችንን የሚያይ ሰው አንገታችንን ማየቱ ስለማይቀር፣ እንደዚሁም ደግሞ ለሰው ሳይሆን ያው ለራሳችን ፊታችን እንዳይጨማደድብን፣ ሁልጊዜም ደስተኛ ሆነን አረጀን ብለን ራሳችን እንዳናዋድቅ እንደዚህ አድርገን በደንብ አድርገን መቀባት፣ ማሳጅ ማድረግ እንዴት ደስ እንደሚል። ውስጡ olive አለው። Olive ደግሞ በጣም ጥሩ ነው ለቆዳችን እንደምታውቁት። አቮካዶ፣ olive፣ ተልባ that's the best one። እና በውስጡ ያለው ሚነራል ለፀጉራችን ለፊታችን እጅግ ጠቀሜታ ስላለው አንቦዝን እንግዲህ እንቀባ። በዚህ እረፍት ሰዓት ቅዳሜ እሑድ ስራ በማንሄድበት ቀን ራሳችን እንደዚህ ብንጠብቅ መልካም ነው። ባይገርማችሁ እጄንም ቀባዋለሁ። ማለት አንድ አይነት ቆዳ ቢኖረን ደስ ይላል። በተለይ summer ግልጥልጥ ስለምንል ቆዳችን ሁለት አይነት ቆዳ ከመያዝ በዚህ እጃችንን moisturize ማድረግ እንዴት ደስ እንደሚል ሁላችሁ እና ሁላችንም ራሳችንን እንጠብቅ። ለራስ ነው ራስን መጠበቅ፣ ለሰው ሳይሆን። ራሳችንን ከጠበቀን እጅግ ደስተኞች እንሆናለን። እንግዲህ ይህንን ታጥቤ የተቀባሁትን ፊቴንም የተቀባሁትን ፊቴን እንኳን አሁን በቅርብ ታጠበዋለሁ። ያው ፀጉሬንም ቆይቼ steam ያላችሁ steam እንደዚህ ተቀብታችሁ አሁን steam ብትገቡ ለቆዳችሁ ለፊታችሁ እንዴት ደስ ይላል። በቃ ይታወቃችኋል ንጹህ ሲሆን። እኔ አሁን ብዙ ጊዜ የምጠቀመው ፊቴ እንደምታዩት ነጭ ሆኗል ማለት ይቻላል። ብዙም ጥቋቁር ነጠብጣብ የለኝም። Natural የሆነ ነገር ነው የምቀባው። ቤት ውስጥ ስቀመጥ ያገኘሁትን natural ነገር ሰራ ሰራ አደርግና ልቅልቅ አድርገዋለሁ ፊቴ እና ስሰራ cook ሳረግ ምናምን የሆነ ነገር ተቀብቼው ነው፣ እንደዚሁ አይደለም በቃ cook ማድረገው ማለት ይቻላል። በተቻላችሁ መጠን ነው እባካችሁ እንዳትረሱ። በተለይ አሁን በዚህ summer ሰዓት sunscreen መቀባት እንዳትረሱ። Best thing ማለት በጣም ጥሩ ነገር ለቆዳችን የሚጠቅመን sunscreen። ምንጊዜም ከታጠብን የሚያስፈልገው moisturizer የምንቀባውን ነገር ከተቀባን በኋላ ከቤት ከመውጣታችን በፊት በፍጹም መረሳት የሌለበት ነገር sunscreen ነው። Sunscreen አድርገን ቅብት አድርገን መውጣት ነው። እኔ ባይገርማችሁ እንደነገርኳችሁ ባለፈውም ነግሬያችኋለሁ። Even winter time sunscreen እቀባለሁ። ቤት ውስጥ ቁጭ ስል ራሱ ከታጠብኩ ካሉ cook የማደርግ ከሆነ ፊቴን ልቅልቅ አድርጌ ነው cook የማደርገው በሚገርማችሁ ሁኔታ። እና ለራሳችን እኛው ነን ማሰብ ያለብን። ማንም መጥቶ የሚያስብልን የለም። ስለዚህ ራሳችን መኖር እስከፈለግን ድረስ መኖር የምንችለውን በእኛ አቅም shelf ኣችን ውስጥ ያለው ፍሪጃችን ውስጥ ያለውን ተጠቅመን ፏ ብለን መኖር እንችላለን ማለት ነው። እና ውስጣችን ደስተኛ ይሁን። መልካም ነገር የምናስብ፣ ለሰዎች መልካም ነገር የምናስብ ከሆነ እመኑ we be fine። እግዚአብሔር ደግሞ እንትን ይከፍለናል እንደ መልካምነታችን። አሁን እንደዚህ ማሳጅ ማድረግ በተለይ እዚህ joint joint ላይ ከጠበቀ እና ቆዳችን ከደረቀ የመጨማደድ ባህሪ ስለሚያመጣ joint ኣችንን በደንብ እንደዚህ ማሳጅ ማድረግ አለብን። እንደዚህ እንደምታዩኝ ምን እመስላለሁ? እስቲ አስተያየት ስጡ። ምን እመስላለሁ?
ቆንጆ እንደዚህ በማስክ እና እንዴት ደስ የሚል ስሜት እንደሚሰማ ልነግራችሁ በደንብ አድርጌ ነው የቀባሁት እና ይታወቃል፣ የሆነ ሙቀት ይሰማል። ግን oily የሆናችሁ፣ ምናልባት oily face ያላችሁ ምናልባት olive oil ኡን መተው ትችላላችሁ፣ oily face ካላችሁ። ከዛ በተረፈ ግን ምንም አይነት የሚያመጣው ጉዳት የለም። እጅግ መልካም ነገር ነው እና ያው ይታወቀኛል። አሁን አረንጓዴነቱን ትቶ የመምጠጥ ባህሪ ያሳይቷል። ቆዳዬ ወዛም ፊት ሆኗል እና ሁላችንም ይቅርታ እንደዚህ በደንብ ከተቀባን፣ ማሳጅ ካረግን ደግሞ mostly massage ስናደርግ እንደዚህ ወደ ላይ እንደዚህ እንደዚህ መሆን አለበት። እዚህ ጋር laugh line ኣችንን እና ሁላችንም እንደዚህ ከተቀባባን፣ ፊታችንን ራሳችን ከጠበቅን ደስተኛ ሆነን እንኖራለን። ምንድነው ከፊት ፊቱ ፊቱ ነው የሚባለው። ስለዚህ ራሳችንን ጠብቅ ማለት ነው። እንግዲህ ይህንን የተቀባሁትን ሲደርቅ፣ moisturizer መሆን ያለበትን moisturizer ከሆነ በኋላ መጥቼ ታጥቤ ምናምን አሳያችኋለሁ። እንግዲህ ከኔ ጋር ሁኑ። ያው pause አድርጌ እሄዳለሁኝ ፀጉሬን ሙቀት እስከሚሰማ። አሁን እዚህ ላይ ፎጣ ጠቀልልበታለን። ያላችሁን ነጭ የሆነ ካኔተራ፣ የማትጠቀሙበት ካኔተራ ራሱ wrap ማድረግ ትችላላችሁ። ሙቀት እንዲያገኝ ብቻ ነው፣ ሌላ ነገር የለውም። ፎጣ እንደዚህ ጥቅልል አድርጎ ማስቀመጥ ያ በጣም አሁን እጄ ላይ የቀባሁት ባይገርማችሁ እንዴት እንደሚያወጣ የሞተ ቆዳ ያወጣል። ይኸውላችሁ ይሄ ድርቅ ያለውን እንዴት እንደሚያወጣ ማሳጅ ሳደርገው ፍርፍር እያለ የሚገርም ነው እና ሙሉ ፓኬጅ ብየዋለሁ። እንደዚህ በደንብ ካሸን በኋላ የማይመስለን ንጹህ ቆዳችን ንጹህ የሆነ ይመስለናል፣ ግን አይደለም። አይገርማችሁም? ከውስጥ አለ። ያንን ማውጣት መከታተል መቻል አለብን። ከዚህ ካጸዳን በኋላ ያ ውሃ፣ ንጹህ ውሃ፣ ንጹህ ውሃ አብዝተን መጠጣት። ያንን አብዝተን የምንጠጣ የምንጠቀም ከሆነ እኛ እንደ ልጅነታችን የልጅነታችን ቆዳ እንደያዝን እንቆያለን ማለት ነው። እንግዲህ ከኔ ጋር ሁኑ። ተመልሼ እመጣለሁ ከታጠብኩ ምናምን ከኋላ። እስከዛው ከኔ ጋር ሁኑ። እሺ፣ አሳያችኋለሁ። ታጥቤ መጥቼ ከኔ ጋር ሁኑ።
ይሄውላችሁ እንደምታዩት እንግዲህ ሰዓቱን ጠብቄ ታጥቤ ወጥቻለሁ። እጅግ በጣም በጣም ደስ የሚል feeling ነው ያለው። በጣም ያምራል። የሕፃን ልጅ ጸጉር ነው የሚመስለው። በጣም ንጹህ፣ በቃ fresh ነው የሚሰማው። እጅግ በጣም አሪፍ ነገር ነውና ሁልጊዜ መሰልቸት የለብንም። የምንችለውን ነገር ለራሳችን ማድረግ አለብን። ያው እንደምታውቁት የአበሻ ጸጉር ሁላችንም ላይ ያለ ይመስለኛል። የሁላችንም ጸጉር ውሃ ሲነካው የመሸብሸብ ባህሪ ያለው እንጂ ጸጉራችን በጣም አሪፍ ነው፣ ረጅም ነው የሚሆነው። ወዙም ምኑም በጣም የሚያምር ነው የሚሆንና እኔ ደስ ብሎኝ እንዴት ፈገግ ብዬ እንደማየው እንደምታዩት ነው። ፊቴ በጣም ጥርስ በጥርስ ሆኗል። ደስ ብሎኛል እና ሁላችሁም ሳትሰለቹ ተጠቀሙት። ለዛሬ ያዘጋጀሁላችሁ እንግዲህ ይሄ ነው። እጅግ በጣም አከብራችኋለሁ፣ ወዳችኋለሁ። ሰላም ሁኑልኝ። ሰላማችሁ ብዝት ይበል።